አበባ ዩኒቨርሲቲ ነው። የትውልድ ቦታዬ ጎንደር ነው። እኔ ማንሳት የምፈልገው በተለይ ስለ መሪ ድርጅቱና አሁን ስላለንበት ሁኔታ ነው። በአጠቃላይ ለራሱ ሲል መሪ ድርጅቱ፣ እናንተ ፊት ለፊታችን ያላችሁ ሰዎች ለእኛ ህልውና ተውትና ለራሳችሁ ህልውና ስትሉ አሁን እየመጣ ያለውን የማይገመት፣ በጣም አደገኛ፣ በቀላሉ የማይቆም ብትረዱት ጥሩ ነው። ያው ማንም ሰው በራሱ ሲመጣ የአማራ ምሁራን የምንባል በአጠቃላይ ከምኞት ያለፈ በስትራቴጂ የሚመራ ስራ በተለይ በዚህ ጊዜ ያለነው ሰርተናል ተብሎ አይታመንም። ስለዚህ ድርጅቱ ለራሱ extinct ከማድረጉ በፊት በጣም የረዥም ጊዜ እቅድ፣ ይህች ሀገር ችግር በጣም ውስብስብ ስለሆነ ሁልጊዜ አዳሪ ሆኖ የሰዎች ተከታይ ሆኖ መኖር በቃን ብለን መምራትን የአባቶቻችን ታሪክም ብዙ የተሰራ ነገር ስላለ እዛ ተነስተን ለራሳችን ስንል በዙሪያ የገጠሙን በሁሉም አቅጣጫ የመጥፋት አደጋ ስለሆነ ይሄ ዝም ብሎ ስሜታችን አውርተን እዚህ ነው እዛ ነው የምንለው ነገር ሳይሆን critical የሆኑ thinker፣ strategic set የሚያደርጉ፣ የረዥም ጊዜ roadmap ማስቀመጥ የሚችሉ ሰዎች፣ የሀገሪቱን ሁኔታ ማጥናት የሚችሉ፣ ምን መደረግ እና እኔ immediate ራሱ at least የ leadership ባይሆን የአመራር ለውጥ ካላመጣችሁ፣ ለምሳሌ ከይሉኝታ ፖለቲካ ካልወጣችሁ፣ minimum ፊት ለፊት አሁን ምክትል ከንቲባ አሉ። በከንቲባ ማዕረግ ከንቲባ ከተባሉት ሰውዬ ጋር ሲገናኙ strategic በሆኑ ጉዳዮች ላይ ያለ ይሉኝታ መነጋገር ካልተጀመረ ይቺ ሀገር እናንተም አትኖሩ፣ ግን የእናንተ አለመኖር አይደለም የሚገርመው፣ እናንተን አምኖ ይመሩኛል ያድኑኛል ብሎ የሚያልቀው ህዝብ ነው። ስለዚህ እኔ መጀመሪያ በጣም ያለውን ግዝፈት፣ የኢትዮጵያ ፖለቲካ የታወቀ ነው። ማንም ይምጣ እንጠቀም ነው። ስለዚህ አሁን ተይዞ የመጣው ነገር እንጠቀም ነው። ስለዚህ ያንን ደግሞ የሚጠቀሙበትን መንገድ ካልዘረጋን አንኖርም የሚሉ በጣም ትልቅ ናቸው ብለን ያሰብናቸው ትንሹ ነው ያገኘናቸው መሪዎች መጥተዋል። ስለዚህ ይህን መመከት ያስፈልጋል። ይሄ ለጊዜው ሊጠፋ ይችላል። እርግጠኛ ነኝ ከዚህ የበለጠ 20 30 አጀንዳዎች አስቀምጠውላቸዋል። መቼ ነው እናንተ አጀንዳ የምታስቀምጡት? መቼ ነው አጀንዳ የምትቀርጹት? አታፍሩም ወይ? እኔ በጣም የሚገርመኝ የኦዲዬ ምንድነው ብአዴን የሚባለው አለማፈር፣ በቃ ትልቁ መገለጫው እፍረት በቃ የሌለው፣ በቃ resign እንደዚህ ወንድ የሆነ ነገር ስሜት። አሁን እኮ አዲስ አበባ ላይ እኛ የማንኖርበት እንትን እየተፈጠረ ነው አይደል? ትርክት እየተቀመጡ ያሉ እንትኖች ቢያንስ አሁን ወንድሞች አንስተዋል። ትልልቅ ስዕሎችን እናወራ። ድርጅቱ በግልጽ ሊነግረን የሚገባው አንደኛ የህዝብና የቤት ቆጠራው በዚህ በጣም chaos በበዛበት ሰዓት ለምን መካሄድ ተፈለገ? ሁለተኛ ትልልቅ ፕሮጀክቶች ለምን በኦሮሚያና በአዲስ አበባ ዙሪያ ብቻ ያጠነጥናሉ? ድርጅቱ ምንድን ነው ትልቅ አጀንዳ ብሎ ሊነግረን የሚችል? ጎንደር ላይ ሄዶ እንደዚህ ሆነ፣ እንደዛ ሆነ፣ እዛ አልፎ እንደዚህ ሆነ፣ እንደዛ ሆነ፣ እንደዚህ ተቀብለናል፣ በፌስቡክ እንደዚህ ብር አዋጡ። እዚህ ራሱ የምናወራው እኮ ሰዎች በቀረጹልን አጀንዳ ነው። መቼ ነው እናንተ አጀንዳ የምትቀርጹት? እስቲ ለኦዲፒ ነገ አንድ assignment ስጡት። እስቲ ነገ እስቲ አንድ assignment። እንደዚህ አይነት ብቃትስ አላችሁ ወይ? ድፍረቱስ አላችሁ ወይ? ነው still ፖለቲካን የምንጠቀመው በልቶ ለማደር ነው። ከዚህ መውጣት አለብን። በጣም ደፋር የሆኑ ብዙ ጭንቅላት ያላቸው አሉ። ስለዚህ ይሄንን በድፍረት በኔትወርክ ሳይሆን ተብሏል ማስኬድ መቻል አለብን እና በዚህ ሁኔታ እንዴት አድርገን ህወሓት ያስቀመጠችውን መዓት 30 40 ምናልባት በመቶዎች የሚቆጠሩ በየቀኑ unveil እየሆኑ የሚሄዱ እንዴት አድርጋችሁ እንደምትወጡት እግዚአብሔር ነው የሚያውቀው። ምናልባት ቤተክርስቲያንና መስጊድ የሚሄዱ ሳይሻላቸው አይቀርም። ስለዚህ አመሰግናለሁ።
አመሰግናለሁ። አመሰግናለሁ። አባይ ይመር እባላለሁ። ከአዲስ አበባ ዩኒቨርሲቲ ነው የመጣሁት። እኔ ብዙ ወንድሞች የተናገሩት ነገር አለ። እሱ ጋር ትንሽ ተጨማሪ ለማስቀመጥ ነው።
ይህን ለመጀመር ከ grand strategy ሀሳብ ማንሳት እፈልጋለሁ። Grand strategy ማለት ሀገርን ለመቀየር፣ ሀገርን ለመለወጥ የሚደረግ ነገር ነው። በ grand strategy theory ሁለት ነገሮች አሉ፣ ንድፈ ሀሳብ ማለት ነው። አንደኛው ምኞት፣ ፍላጎት፣ ሁለተኛ ያንን ምኞትና ፍላጎት የማስፈጸም አቅምና ብቃት። ምኞት ምንም ማንም ሊሆን ይችላል። ፍላጎት የትየለሌ ነው። ግን ያን ለመፈጸም አቅም አለን ወይ? ያን ለመፈጸም የሚያበቃ ቁመና አለን ወይ? ድርጅታዊ ተቋም አለን ወይ? ሰብአዊ ችሎታ አለን ወይ? ይሄን የምለው አዴፓ ይህን ለውጥ እመራለሁ ሲል የተገነዘበው ስላልመሰለኝ ነው። ለውጡ እጅግ ሰፊ ነው። አዴፓ ደግሞ ጠጋግኖ ሰፋፍቶ ማለፍ ይፈልጋል። ስለዚህ አዴፓ ፍላጎትና የህዝቡ ፍላጎት እየተጣጣመ አይደለም። ካልተጣጣመ አንድም አዴፓ ራሱን መቀየር አለበት፣ ራሱን አፍርሶ ሌላ መስራት አለበት። አለበዛ የህዝቡን ትግል የህዝቡን ግፊት ተጭኖ ከመያዝ ማቆም አለበት። ህዝቡ የሚፈልገው ሌላ ነው። አዴፓ የሚፈልገው ጠጋግኖ ጠጋግኖ ሰፋፍቶ እንዲችም እንዲችም ብሎ ሸውዶ ማለት ነው። ስለዚህ የህዝቡን ፍላጎት በትክክል ገብቷችኋል ወይ? የህዝቡ ጥያቄ በትክክል አውቃችሁታል ወይ? ህዝቡ እየፈለገ ያለውና ከመድረክ ወይም በመንግስት በኩል እየሰጠ ያለው ምላሽ የሚጣጣም አይደለም። ካልተጣጣመ ስለዚህ መሪ ድርጅት መሆን አይቻልም ማለት ነው። እስከ ዛሬ ድረስ ብአዴን በነበረበት ጊዜ ለ TPLF ተላላኪ ነበር። አሁን ደግሞ አዴፓ ሆኖ ለኦዲፒ ተላላኪ እየሆነ ነው። እስከ መቼ ነው የአማራ ህዝብ ከተላላኪነት የምታወጡት? መቼ ነው የምታወጡት? ይህ ትልቅ ህዝብ ነው እንለዋለን፣ ጀግና ህዝብ እንላለን። በአንጻሩ ደግሞ አመራራችን መሪዎቻችን ግን አንዴ ለአንዱ ተላላኪ፣ ለሌላ ጊዜ ደግሞ office boy እየሆነ ነው ያለው። ቅድም የተባለው ነገር አለ። የተለያዩ scenario ዎች አሉ። እነዛን scenario ዎች አስቀምጣችሁ TPLF ይሄን ቢያደርግ፣ ODP ይሄን ቢያደርግ፣ ብአዴን የት ነው? አዴፓ የት ነው ያለው? የትኛውን መስመር በየትኛው ሄዶ ነው ህዝቦቹን የህዝቡን ጥያቄ address የሚያደርገው? የአዲስ አበባ ጥያቄ ስናነሳ የጎንደር ጥያቄ አለ። የጎንደር ጥያቄ ስናነሳ የራያ ጥያቄ አለ። እኔ በአጋጣሚ የቆቦ ልጅ ነኝ። ቅድም ዶክተር ሲሳይ በደንብ ስላብራራው ስለዛ ማውራት አልችልም፣ ምክንያቱም በደንብ ገልጾታል። ግን የተለያዩ ጥያቄዎቹ argument ኣቸው ደግሞ የተለያየ ስለሆነ የቆቦ ጥያቄ፣ የጎንደር ጥያቄና የአዲስ አበባ ጥያቄ ስለሚለያይ ወጥ አቋም እንኳን ለመያዝ የሚቸገርበት የሆነ ነው። ስለዚህ አዴፓ frame አድርጎ አጀንዳዎችን set አድርጎ ለሌሎች የሚሰጥበት ጊዜ መቼ ነው? እስከ መቼ ነው አጀንዳ ሲሰጠው የቤት ስራ እየሰራ የፊት የፊቱን እያየ? አማራ ህዝብ እኮ የ100 ዓመት የሚያይ ነው፣ የ50 ዓመት የሚያይ ነው፣ የ200 ዓመት የሚያይ ነው። የእኛ አመራሮች ግን እርግጠኛ ነኝ ከዓመትና ከ2 ዓመት በላይ የዘለለ አናይም። እንዴት ነው የ100 ዓመት የምናየው? አጀንዳዎችን set የምናደርግበት ስትራቴጂ ቅድም ያልነው vision የምናስፈጽምበት መንገድ ያስቀመጣችሁታል ወይ? Framework ኣችሁ ምንድን ነው? የት ደርሰን የት እንገባለን የሚል እኔ strategic በ grand strategy theory ባልኩት vision አስቀምጠን ይሄን እንፈጽማለን፣ ይሄን በዚህ እናደርሳለን፣ ይሄኛውን ደግሞ በዚህ እንፈጽማለን ተብሎ የተቀመጠ ሳይሆን የማየው የዕለት የዕለቱን ነው እየለቀምን ያለ ነው። እና እስከ መቼ ነው ከዕለት ዕለት ልቀማ ለቀማ የምንወጣው? እኔ በዚህ ከቀጠልን አዴፓ ክልሉን መምራት የሚያስቸግረው ይመስለኛል። የህዝቡ ጥያቄ እየሄደ ስለምን አሁን የመጀመሪያውን ብጥብጥ አልፈነዋል። ይህ ሁለተኛ ብጥብጥ ከመጣ ግን ሀገሪቱን የሚያጠፋል፣ ሁላችንን የሚያጠፋል፣ እናንተንም ይበላል፣ እኛንም ይበላል። ስለዚህ ይሄን ከመውጣት አስቀድመን framework አስቀምጠን በዚህም በዚህም በግራም በቀኝም በግራም በቀኝም እያልን የምንይዘው የምንጨብጠው ሳናጣ መስመር አስቀምጦ የሚሄድበትን መንገድ እኔ አዴፓ ቢመለከት መንግስትም ቢመለከት ይሄን ጉዳይ፣ አለበለዚያ ለሁሉም ጥያቄ መልስ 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 የሰጠ ከሆነ መያዣ መጨበጫ ስለማይኖረን፣ framework ስለማይኖረን፣ መንጓዣውን መንገድ ስለማናውቀው፣ መነሻችንና መድረሻችንን ስለማናውቀው መሀል ላይ ከስረን እንዳንቀር የትላንትናው የ TPLF ተላላኪነት ይብቃ። ዛሬ የኦዲፒ ተላላኪና ጉዳይ አስፈጻሚ ከመሆን እናቁም።
ኦዲፒንም challenge የሚደረገው challenge እያደረግን፣ አለበለዚያ ግን በአማራ ክልል የኦዲፒ ስራ አስፈጻሚ መሆን ከሆነ አስቸጋሪ ስለሚሆን፣ መምራትም ስለሚከብድ፣ ይሄን ደግሞ መመለስ የምንችለው ለምንድን ነው? ይሄን ጥያቄ የማነሳው framework ስለሌለ ነው። Framework ቢኖር ይሄ ላይ አናነሳም። Framework ላይ የት መድረሻችን ስላልታየ እኔ ከዚህ አኳያ በደንብ በሰል ያለ ነገር ከሆያ ሆዬ ወጥተን፣ ከጭብጨባ ወጥተን፣ በሰል ያለ ነገሮች ቁጭ ብለን የ100 ዓመትና የ200 ዓመት የምናይበትን መድረክ በየሂደቱ እየተፈጠረ ቢሄድ፣ ኢዴፓ ይሄን እየፈጠረ ቢሄድ የተሻለ ነው ብዬ ለማሳሰብ እሞክራለሁ። Thank you።
እሺ፣ እግዚአብሔር ይስጥልን። ይሰማል። እኔ ያው ከአዲስ አበባ ነው የመጣሁት። መንግስቱ ለገሰ እባላለሁ ከአዲስ አበባ ዩኒቨርሲቲ። ስመጣ ጥሪ የተደረገው የክልሉ መሪዎችም ይኖራሉ፣ ከአሜሪካም ደግሞ ደርሰው የመጡ ስለሆነ ብዙ ነገሮች ይነግሯቸዋል የሚል ነበርና እኔ።